ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ዳርቻ የምትገኙ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ እያልን አሁን የደረሰውን ሶስት ዋና ዋና መረጃዎችን ወደ እናንተ የማደርስ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። ክቡራት አድማጮች፣ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው መረጃ መካከል በሱዳን በቀይ ጨረቃ ወይም ደግሞ በገዳሪፍ አካባቢ ሲሰለጠኑ የነበሩ በርካታ የጁንታው አባላትና እንዲሁም የሱዳን ሸማቂያን በቁጥጥር ስር መዋላቸውና መደምሰሳቸው፣ በኢትዮጵያ መከላከያ በኩል መደምሰሳቸው እጅግ በጣም ደስ የሚል መረጃ ወጥቷል። ስለዚህ መረጃ እንመለከታለን። እንዲሁም ደግሞ ቴዲ አፍሮ የጎንደር ዩኒቨርሲቲ እውቅናን ወይም ደግሞ የዶክትሬት ማዕረግ ሊሰጠው መሆኑን መግለጫ አውጥቷል። በስተ መጨረሻም ደግሞ በ social media ላይ እየተራገቡ ስላሉ የውሸት ትርክት ህዝቡን ለማዘናጋትና ህዝቡ በመንግስት በኩል የተሳሳተ መረጃ በማቀበል አሁንም ኢትዮጵያን እርስ በርስ የግጭት እንድትገባ የሚያደርጉ የጁንታው አባላቶች የሚያካሂዱትን የውሸት ዘመቻና ትርክት በመስማት በርካታ የኢትዮጵያውያን በዚህ እየተታለሉ ስለሚገኙ ስለዚህም ዝርዝር ሁኔታዎችን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። ክቡራት አድማጮች፣ ወደ ቀዳሚው መረጃ ሳመራ ግራ ገብቶናል። የገዳሪፍ ቀይ ጨረቃ ማህበር እጅግ በጣም አወዛጋቢ ላይ ነን ሲሉ መግለጫ ሰጥተዋል። እንግዲህ ይህ መረጃ ስጀምር እንኳን ደስ ያላችሁ የሚል መልእክቴን በማስተላለፍ ወይም ደግሞ በማስቀደም ይሆናል። ይህን ያልኩበት ምክንያት እንግዲህ እኛ የማናውቀው ሰሞኑን ኢትዮጵያውያን በርካታ ውጥረት በተለያዩ አቅጣጫ በውጥረት ላይ ሆነው ነበር። ነገር ግን አሁን ብዛቱ በውል ያልታወቀ ሱዳን ሲሰለጥን የከረመው ኃይል በቆረጣ ውጊያ ወደ ኢትዮጵያ ለመግባት ሞክሮ ከ6 ቀን እልህ አስጨራሽ ተኩስ በኋላ ሙሉ በሙሉ በኢትዮጵያ መከላከያ ሰራዊትና በአማራ ልዩ ኃይል ተደመሰሰ። 13 የሱዳን አዋጊዎችን ጨምሮ ቁጥራቸው በውል የማይታወቅ የሽምቅ ተዋጊ ኃይሎች ተማርከው በአማራ ልዩ ኃይል ምርኮኛ ማቆያ ካምፕ የገቡ ሲሆን ይህ ጦር የቤኒሻንጉል ክልልን ነጻ ለማውጣትና ኢትዮጵያን ወቅቶ ለማፍረስ ገዳሪፍ እርሻ ልማት ውስጥ ትልቅ ስልጠና ሲሰጠው የከረመ ሲሆን አሸባሪዎችን በማሰልጠን ደረጃ ደግሞ የሱዳን ጀነራሎችና ባለሀብቶች፣ የግብጽ መንግስት ሰላዮችና የህወሀት ጀነራሎች ተሳታፊ መሆናቸው ተገልጿል። በቤኒሻንጉል ጉሙዝ ክልል አዋሳኝ በኩል 2000 የገባ ቢሆንም በመከላከያ ተደብድቦ ወደ ኋላ በማፈግፈግ እንደገና በአማራ ክልል ወደ ትግራይ ለመግባት ትዕዛዝ የተሰጠው የሳምሪ ሽምቀኛ ጋር ተቀላቅሎ አብሮ ተደምስሷል። የቤኒሻንጉል ጉሙዝ ክልል 100 ሸማቂዎችን ገደልኩ ብሎ ትናንት በመግለጫ ላይ አውጥቶ ነበር። ቢሆንም ግን የሟች ቁጥሩ ከዚህ በላይ ሊያሻቅብ እንደሚችል ተጠቁሟል። ምንም መረጃ የሌለው የገዳሪፍ ግዛት ቀይ ጨረቃ ማህበር ሊቀመንበሩም እየሆነ ስላለውና እየተደረገ ያለው ነገር ምንም እንደሆነና ምንም ሊገባኝ አልቻለም፣ ግራ ተጋብቻለሁ ሲል የተናገረ ሲሆን የሱዳን ጀነራሎች ከኢትዮጵያ ወራሪ የያዙትን በወረራ የያዙትን መሬት ላይ ደግሞ የጅምላ ቀብር ስነ ስርዓት ሲፈጽሙ ታይተዋል። በዚህ የተደናገጡት ደግሞ የጦር ጀነራሎቹ አስረዋቸው የነበሩ የኢትዮጵያ ገበሬዎችን እንለቅላችኋለን፣ ከኛ የወሰዳችሁትን 13 ወታደሮችን መልሱልን የሚል ጥያቄ ቢያቀርቡም በኢትዮጵያ በኩል ደግሞ ተቀባይነት ሳያገኝ መቅረቱን የሱዳን ዕለታዊ ዜና አስነብቧል። ክቡራት አድማጮች፣ ከዚህ ቀጥዬ እንግዲህ የምሄደው ወደ ቴዲ አፍሮ የመልካም ዜና ይሆናል። መላው አድናቂዎቹና ኢትዮጵያን እንኳን ደስ አላችሁ ለማለት እፈልጋለሁ። ጎንደር ዩኒቨርሲቲ ለድምፃዊ ቴዎድሮስ ካሳሁን የክብር ዶክትሬት ሊሰጥ መሆኑ ተሰምቷል። ታላቁና አንጋፋው የጎንደር ዩኒቨርሲቲ ለታላቁ ሰው ቴዎድሮስ ካሳሁን ወይም ቴዲ አፍሮ የክብር ዶክትሬት ለመስጠት ዛሬ ባካሄደው የኔሴት ስብሰባ ጸደቀ። በመሆኑም ቴዎድሮስ ካሳሁን ወይም ቴዲ አፍሮ ነገ ወደ ጎንደር በመምጣት ቅዳሜ ሐምሌ 24 2013 ዓ.ም በተማሪዎች ምረቃ ዕለት ተገኝቶ የክብር ዶክትሬቱን የሚቀበል ይሆናል ተብሏል። ክብርህን ጠብቀህ ኢትዮጵያን ስላከበርክ ጎንደር ዩኒቨርሲቲ ይህን ክብር አበርክቶልሃል ሲሉ ለቴዲ አፍሮ አጭር መልእክት አስተላልፈዋል። እንዲሁም ክቡራት አድማጮች፣ በሶስተኛ ደረጃ መረጃ ስመጣ በ social media ላይ እየተራገበ ስላለው የህወሀት ቃል አቀባይ አቶ ጌታቸው ረዳን አስመልክቶ በየጊዜው የተሳሳቱና ከእውነት የራቁ መግለጫዎችን በመስጠት አሁንም እንደተለመደው የውሸት ትርክታቸውን እያስተላለፉ ይገኛሉ። ይህም ደግሞ እንግዲህ ኢትዮጵያን ለማዘናጋት እና በኢትዮጵያ በኩል ህዝቡ ከኢትዮጵያ መንግስት በኩል ምንም አይነት ድጋፍ እንዳይኖረው የተሳሳቱ መረጃዎችን በዚህ ጦሩ በዚህ ገፍቷል፣ ህወሓት ይህን ተቆጣጥሯል፣ እንደዚህ ልናደርግ ነው እያሉ ከሱዳኖች አማቂ ወይም ደግሞ ከሱዳን ሽብርተኞችና ከግብጽ አንዳንድ አካላቶች እንዲሁም ከህወሓት ዋና ዋና አመራሮች በአሜሪካን በኩል በታላቅ የፌስቡክ ወይም ደግሞ የትዊተር ዘመቻ ተጀምሯል። ይህ የተሳሳተ መረጃ በአብዛኛው የኢትዮጵያን ሕዝብ ውስጥ ጆሮ ይደርሳል። ህዝቡ ዛሬ ምን ይዞ መጣ፣ ዛሬስ ምን ላይ ናቸው የሚል እንደውም በመንግስት በኩል ከሚሰጠው መረጃ ይልቅ በአቶ ጌታቸው ረዳ የሚሰጠው መግለጫ በልጦ በስፋት ጉዳዩን እያራገቡ ይገኛሉ። ይህ ደግሞ ለሀገራችን እጅግ በጣም ከፍተኛ ዋጋ ሊያስከፍለን የሚችልና እጅግ ጠቃሚ ያልሆነ መረጃ በመሆኑ መላው የኢትዮጵያ ሕዝብ ይህን የተሳሳተ መረጃ በየቦታው share እያደረጉና እያራገቡ ስለሚገኙ ከዚህ ድርጊታችሁ እንድትቆጠቡ የግሌን ምክር ሀሳብ አካፍላለሁ። ምክንያቱም ህወሓት እንደተለመደው ከበፊቱ ጀምሮ ወይም ደግሞ ወደ ስልጣን ለመምጣት በእንቅስቃሴ ላይ እንዳለ ጀምሮ በከፍተኛ ሁኔታ የውሸት ፕሮፓጋንዳዎችን ይጠቀም እንደነበረ ከታሪክ የምንረዳ ነው። አሁንም ይህንን አይነት ድርጊት እየሄዱበት ነው። ያልተፈጸመውን ተፈጽሟል ወይም ደግሞ ቪዲዮውን አስቀድመው ቀርጸው በኋላ ለህዝብ ለማደናገር እየቆራረጡ ቪዲዮዎችን እንደሚለቁና ለዚህም ደግሞ በእጅግ በትልቅ ስልጠና ሰልጥነው የነጌታቸው ረዳ የቅርብ ወዳጆች፣ ዘመድ አዝማዶች በአሜሪካን ላይ በከፍተኛ ሁኔታ እየሰሩበት ይገኛሉ። ስለዚህ መላው የኢትዮጵያ ህዝብ ከዚህ ድርጊት ራሱን ሊያሸሽ ይገባል። እውነተኛ መረጃዎችን በመንግስት በኩል የሚወጡ መረጃዎችና
እንዲሁም ከተለያዩ የመንግስት ተቋማቶች ትክክለኛ መረጃዎችን በማጣራት እውነተኛ የሆኑ መረጃዎችን መስማት ይገባናል የሚሉ መልእክቶችን ለማስተላለፍ ነው ያስኩላችሁ መረጃ እነዚህ ይመስላሉ። በያላችሁበት መልካም ጊዜ።